ሰላም፣ እንዴት አላችሁ ቤተሰቦች? እንግዲህ በጣም ሰፋ ያለ መረጃ በተለይም ደግሞ እጅግ አስፈላጊ የሆነ መረጃ ስለሆነ ዛሬ ዩክሬን እንግዲህ ከባድ የተባለ ጥቃት ደርሶባታል። ይህ ከባድ የተባለ ጥቃት እጅጉን አስፈሪ ከመሆኑም ባሻገር ፕሬዚዳንት ቭላዲሚር ፑቲን እና ዶናልድ ትራምፕ በስልክ ለአንድ ሰዓት ያህል ካወሩ በኋላ የተፈጸመ ጥቃት በመሆኑ እጅግ አስቸጋሪ ሆኖ ተመዝግበዋል። በዛ ላይ 550 የሚሆኑ ሰው አልባ አውሮፕላኖችና ማለትም ድሮኖችና እንዲሁ ባለስቲክ ሚሳይሎች ናቸው ጥቅም ላይ የዋሉት። ይህ ደግሞ እጅግ አስፈሪ የተባለ ትርጓሜ ያለው ነውና ለምን በዚህ ሰዓት ጥቃቱ ተፈጸመ? በተለይም ደግሞ ዶናልድ ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ካወሩ ከጥቂት ሰዓታት ልዩነት በኋላ የተፈጸመ ጥቃት ስለሆነ እጅግ አስቸጋሪና ውስብስብ ትርጓሜ ያለው ሆኗል። ስለዚህ ፑቲን ምን አስበው ከትራምፕ ጋር ካወሩ በኋላ ይህን ጥቃት ፈጸሙት የሚለው እጅግ በርካቶችን እያነጋገረ የሚገኝ ጉዳይ ነው። እንዳልኳችሁ 550 የሚሆኑ ሰው አልባ አውሮፕላኖች ወይንም ድሮኖችና ባሊስቲክ ሚሳይሎች ጥቅም ላይ ውለዋል። ሚሳይሎች ማለት ነው፣ normal ሚሳይሎች። እጅግ አስፈሪ ነበረ። የኬቭ ምሽቱ አስፈሪ ነበር በሚል ከንቲባዎቹም ሲያረጋግጡ ነበር። ይህ ማለት ምንድን ነው ትርጓሜው? ፑቲንና ትራምፕ እንዳልኳችሁ ለአንድ ሰዓት ገደማ በስልክ አውርተዋል። በዩክሬንና በሩሲያ ጦርነት ጉዳይ ላይ ከተነጋገሩ በኋላ ምን አይነት ለውጥ አመጡ በሚል ለፕሬዚዳንት ዶናልድ ትራምፕ ጥያቄም ሲነሳላቸው "I'm disappointed" ነው ያሉት። ያን ያህል no ለውጥ አለ፣ no progress at all አይነት ያለው ሀሳብ ነው የሰጡት። ይህም ባሉበት አጋጣሚ ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከባድ የተባለውን ጥቃት እንግዲህ ለመሰንዘር ችለዋል እና ይህ እጅግ አስቸጋሪ ነው። ስለዚህ 11 ሚሳይሎች ናቸው፣ ሌሎቹ ደግሞ ሰው አልባ አውሮፕላኖች ናቸው ወይም ድሮኖች ናቸው። ከነዚህ ውስጥ ደግሞ ኢራን ሰራሾቹ ሻሂዶች በስፋት ጥቅም ላይ እንደዋሉ መነገሩ በእርግጥም ትርጓሜውን የዋዛ አያደርገውም፣ ውስብስብ ያደርገዋልና በርካቶች እንደሚያስቀምጡት እጅግ አስፈሪና አስቸጋሪ ያደርገዋል ማለት ነው። ስለዚህ በየትኛው መንገድ ነው ሁኔታዎች መፈታት አለባቸው የሚለውን ጉዳይም ደግሞ ከግራም ከቀኝም መመልከት እጅግ አስፈላጊ ሆኖ ተገኝቷል ማለት ነው። ስለዚህ ይሄኛው ጥቃት ሚሳኤልና ድሮን መሆኑ ብቻ አይደለም። አንደኛ የሻሂድ ድሮኖች ወይም ደግሞ የኢራን ሰራሽ መሆናቸው ሌላ ትርጉም አለው፣ ዓለም አቀፋዊ ይዘት እንዲኖረው ያደርገዋል። ሁለተኛ ደግሞ ፑቲንና ትራምፕ በስልክ ከተነጋገሩ በኋላ፣ ካወሩ በኋላ የተፈጸመ ጥቃት ነው። So ምንድን ነው ይሄ ትርጓሜው የሚል ሊያመጣ ይችላል። ከዛ ውጭ ደግሞ ፕሬዚዳንት ቭላዲሚር ፑቲን ምንድን ነው ያረጋገጡት ነገር? ዓላማችንን ሳናሳካ ወደኋላ አንልም፣ በምንም አይነት መለኪያ፣ በምንም አይነት ጉዳይ ጥቃታችንን አጠናክረን እንቀጥላለን የሚል ሀሳብ በግልጽ አስቀምጠዋልና ይሄ ራሱ ምንድን ነው የሚል ሀሳብ የሚያስነሳ ይሆናል። ስለዚህ ይሄኛው ጥቃት እንዳልኳችሁ ብዙ መልክ ሊሰጠው ይችላል። ፑቲንና ትራምፕ እንግዲህ በስልክ ከተወያዩ በኋላ ሲባል፣ በስልክ ሲወያዩ እንዳልኳችሁ ለጋዜጠኞች ዶናልድ ትራምፕ ሀሳባቸውን ሲሰጡ ያን ያህል ትርጉም ያለው ጉዳይ የለም፣ ብዙም ተስፋ ያለው አይደለም የሚል ሀሳብ ሲሰጡ ነበረ ትራምፕ። ይህን ብለው ካሉ በኋላ እንግዲህ የተፈጸመ ጥቃት ነው ማለት ነው። ስለዚህ ለ11 ሰዓታት ያለምንም ማቋረጥ ለ11 ሰዓታት ሲሰነዘር የነበረ ጥቃት ነው። በዚህ ጥቃት እንግዲህ 23 እስከ 25 የሚደርሱ ሰዎች ጉዳት ደርሶባቸዋል። 14 እና 15 የሚሆኑ ደግሞ ወደ ሆስፒታል ውስጥ ገብተዋል እና እንደምታውቁት 10 የኬቭ ውስጥ፣ የዩክሬን ዋና ከተማ ነች። ኬቭ ውስጥ 10 districts የሚባሉት እንደ ወረዳ ወይም ደግሞ ለ sub-city አይነት ነገሮች አሉ። ከነዛ መካከል አምስቱ ላይ ከባድ ጥቃት ደርሷል። የ railways ወይም ደግሞ የባቡር ጣቢያዎች፣ ሀዲዶች በጣም ከባድ ጫና ተፈጥሮባቸዋል ወይም ደግሞ እስከ መውደም ደርሷል እና ቤቶች ወድመዋል። ይህ እጅግ አስቸጋሪ እንደሆነ የሚጠቁም መረጃ ተደርጎ ይወሰዳል እና ከግራም ከቀኝም ያሉትን ጉዳዮች በተለያየ ስሌት፣ በተለያየ ሂሳባዊ ስሌት፣ በተለያየ የፖለቲካ መነጽር መመልከት የሚቻልበትን አጋጣሚ የፈጠረ ነው እና ፕሬዚዳንት ዶናልድ ትራምፕ ደግሞ ይሄኛውን መንገዳቸውን በምን አይነት ሁኔታ ማስቀጠል አለባቸው፣ መፍትሄ ማምጣት የለባቸውም ወይ የሚል ጥያቄ እንዲሁ ከግራም ከቀኝም ይነሳል። ግን ፑቲንና ትራምፕ ለስድስተኛ ጊዜ በስልክ ተወያይተዋል እና ፑቲን አንድም እርምጃ፣ አንድም ኢንች ወደኋላ ከዚህ ቀደም ይዘውት ከነበረው አቋማቸው አልተራመዱም። ስለዚህ ምንድን ነው ከዚህ በፊት ሲነሳ የነበረው? አንደኛ ራሳቸው ፑቲን ትናንት አረጋግጠዋል። በዩክሬን ለጀመርነው ጦርነት ዩክሬን ላይ የፈለግነውን ግብ ሳናሳካ ወይንም ደግሞ the root cause for this war የሆኑትን ጉዳዮች በሙሉ መፍትሄ ሳንሰጣቸው ወይም ደግሞ እነዚህ መፍትሄ ሳይሰጣቸው ድርድር የሚባል ነገር የለም የሚባል ጉዳይ እንዳታስቡት የሚል ሀሳብ ሰጥተው ነበር እና ይሄኛው ምንድን ነው የሚል ጥያቄ ያስነሳል። በሌላ በኩል ደግሞ ዲፕሎማሲያዊ ጥረቶች፣ ዲፕሎማሲያዊ መንገዶች መቀጠል እንዳለባቸው ራሳቸው ቭላድሚር ፑቲን አረጋግጠዋል። ዲፕሎማሲያዊ ጥረቶች፣ ዲፕሎማሲያዊ መንገዶች መቀጠል አለባቸው የሚል ሀሳብ ሰጥተዋል። ግን በምን መንገድ ነው የሚቀጥሉት ከተባለ በዚህ በባሊስቲክ ሚሳይልና በሰው አልባ አውሮፕላን ወይም በድሮኖች እና ውርጅብኝ ነው ወይ እንደዚህ አይነት መፍትሄ ሊመጣ የሚችለው የሚል ጥያቄ በተለያየ መንገድ ይመጣል እና ይሄኛውን በተለያየ የ perspective መመልከት ያስፈልጋል። ይህን ነገር መፍትሄ ካልሰጠው፣ ይህን ጉዳይ በተለያየ የፖለቲካ መነጽር በተለያየ አጋጣሚ ሰዎች መፍትሄ መስጠት ካልቻሉ፣ በተለይም የአውሮፓ ፖለቲከኞች አሁንም ጦርነቱ ሊቀጥል እንደሚችል፣ በተለይም ፕሬዚዳንት ቭላዲሚር ፑቲን ያሰቡበትን ጉዳይ ማሳካት የሚችሉበት አጋጣሚ እንዳለ የሚያሳይ ከዚህ በፊት ታይቶ አይታወቅም። 550 ሰው አልባ አውሮፕላን drones እና 11 ሚሳይሎች ናቸው የተባለው እንግዲህ በዚህ ልክ ጥቃት ተሰንዝሮ አይታወቅም። ያ የሆነው መቼ ነው ከተባለ ፕሬዚዳንት ዶናልድ ትራምፕ እና ፑቲን ከተነጋገሩ በኋላ ነው። ስለዚህ ትርጉም አለው። ብዙ ጊዜ እንደሚታወቀው ፑቲን ከምዕራቡ ዓለም የሆነ ነገር ሲመለከቱ፣ የሆነ ጫና፣ የሆነ አስቸጋሪ ነገር፣ ሩሲያን በተመለከተ ጫና ሊፈጥር የሚችል ጉዳይ ሲመለከቱ ጥቃት በመሰንዘር የሚታወቁ ፕሬዚደንት ናቸው። ለምሳሌ እንደ ማሳያ ማንሳት እንችላለን። የሰሜን አትላንቲክ የጦር ጥምረት ባለፈው ሳምንት አካባቢ ከሐሙስ አርብ አካባቢ ወይም ባለፈው ሳምንት በዳሄግ ኒዘርላንድስ ጉባኤውን አድርጎ ነበር። በዳሄግ ኒዘርላንድስ ጉባኤውን ሲያደርግ የሰሜን አትላንቲክ የጦር ጥምረት daily በሚባል ደረጃ ቢያንስ 50 የሚሆኑ ጥቃቶችን ፕሬዚዳንት ቭላዲሚር ፑቲን ጥቃት ያሰነዝሩ ነበረ። በተለይም በፖክሮቭስክ በሚባለው አካባቢ ከተማና እንዲሁም በሱሚ አዲስ ግንባር ነው። በእነዚህ አካባቢዎች ላይ ተደጋጋሚ ጥቃቶችን ያደርሱ ነበር። ይሄ ምንድነው? ኔቶ ስለተሰበሰበ፣ ኔቶ ሲሰበሰብ በሩሲያ ላይ ጫና ለመፍጠር ጉዳዮችን እንደሚያነሳ እርግጠኛ በመሆናቸው ፕሬዚዳንት ቭላዲሚር ፑቲን ጥቃታቸውን በዚህ መንገድ አጠናክረው ቀጠሉ። በሌላ መንገድ ደግሞ የተለየ አይነት አንደምታ፣ የተለያየ ደግሞ ሀሳብ ኖሯቸውም ሆኖ አልኖራቸውም ግን በእንደዚህ አይነት ምዕራቡ ዓለም የሆነ ጉዳይ ላይ የሆነ ሀሳብ ላይ ትኩረት ሲያደርግ ሩሲያ ላይ ጫና ሊፈጥር ነው ብለው ሲያስቡ ፕሬዚዳንት ቭላዲሚር ፑቲን የሚሰነዝሩት ተደጋጋሚ ጥቃት እየሆነ መጥቷልና ይሄ ምንድን ነው አንደምታው፣ ይሄኛውን በምን መንገድ መፍታት ይቻላል የሚል ጥያቄ እንዲሁ በግልጽ የሚያስቀምጥ ሆኖ ነው የተመለከትኩትና እጅግ አስቸጋሪ ነው። ስለዚህ የሌሊቱ ጥቃት 11 ሰዓታት ለተከታታይ የዘለቀ ሲሆን አምስት districts ወይም ወረዳ መሰል አካባቢዎችን የመታ ነው። በጣም እጅግ ውስብስብ። በእርግጥ አብዛኞቹ አክሽፍ ያለው፣ አብዛኞቹ ደግሞ ከራዳር ውጭ ሆነው ወደሆነ ቦታ ሄደዋል የሚል መግለጫ ደግሞ ከዩክሬን በኩል ቢወጣም ግን ጥቃቱ እጅግ አስቸጋሪ እንደሆነ ግምት ውስጥ ሊገባ የሚገባው ጉዳይ ነው እና ይሄኛው መንገድ ምንድን ነው? ፕሬዚዳንት ቭላዲሚር ፑቲን ምንድን ነው ያሏቸው? ከፑቲን ከትራምፕ ጋር ሲነጋገሩ በስልክ ማምሻቸውን ነበር ያደረጉት። ማታ 2 ሰዓት አካባቢ ወይም ከ1 ሰዓት በኋላ ባለው ሰዓታት ውይይት ሲያደርጉ አንድ ሰዓት ሲነጋገሩ ምንም አይነት ነገር በምንም አይነት መለኪያ የሩሲያ ይህን ጦርነት የቀሰቀሰችበትን የቤት ስራ ሳታጠናቀቅ፣ አላማዋን ሳታሳካ አታቆሙም በሚል በግልጽ ነግሯቸዋል ትራምፕ። እና ትራምፕና ፑቲን ምንድን ነው ያወሩት? እጅግ አነጋጋሪ ጉዳይ ነው። ትራምፕና ፑቲን የተነጋገሩት እንግዲህ በዚህ ልክ ከሆነ፣ ፖለቲካውንም በዚህ ልክ ለመቃኘት ከተሞከረ፣ ፑቲንና ትራምፕ ተነጋግረዋል። ምንም እንኳን progressive የሆነ ጉዳይ የለም ቢባልም ፑቲን ደግሞ የሰጡት መግለጫ፣ ፑቲን ያስቀመጡት ሀሳብ አስፈሪ የሆነ መምጣቱ፣ እጅግ ደግሞ የዓለማችንን ፖለቲካ ሊያነቃነቅ፣ የዓለማችንን የፖለቲካ ሂደት ሌላ ትርምስ ውስጥ የሚከት እየሆነ በመምጣቱ በቀላሉ የሚታይ እንዳልሆነ ግምት ውስጥ መግባት ያለበት ሀሳብ ነው በጠቅላላው። እና ስለዚህ ትራምፕና ፑቲን ምንድን ነው ያወሩት? በሩሲያና ዩክሬን ጦርነት ጉዳይ አውርተዋል። በመካከለኛው ምስራቅ በተለይም በኢራን ጉዳይ ላይ ተነጋግረዋል። ይህን ሁሉ ከተነጋገሩ በኋላ ወዲያውኑ የክሬምሊን ሰዎች ተነጋግረዋል። ግን የተነጋገሩባቸው ጉዳዮች ይሄ ይሄ ነው። በተለይም ፕሬዚዳንት ቭላዲሚር ፑቲን ለትራምፕ የነገሯቸው የዩክሬን ጦርነት ስንቀሳቀስ የነበረውን አላማችንን ምንም አይነት ሁኔታዎችን ምንም አይነት ሀሳቦችን ሳናሳካ ወይንም ደግሞ የተቀመጡ ግቦች አሉ፣ እነሱ ሳይሳኩ ጦርነቱን አላቆሙም ብለዋቸዋል የሚል ሀሳብ ነው የተሰጠው። ያ ምንድን ነው? ምንድን ነበረ ጦርነቱ እንዲቀሰቀስ ያደረጋቸው? Obviously everybody knows this። እንደሚታወቀው፣ ሁሉም ሰው እንደሚያውቀው የሩሲያና ዩክሬን ጦርነት የተቀሰቀሰበት ዋነኛ ምክንያት አንደኛና ፕሬዚዳንት ቮሎዲሚር ዘለንስኪ የሰሜን አትላንቲክ የጦር ጥምረትን ካልተቀላቀልን የሚለው በዋነኝነት ነው። ይሄ ደግሞ ለሩሲያ ፖለቲከኞች በተለይም እንደነ ፕሬዚዳንት ቭላዲሚር ፑቲን ላሉት ቁልፍ የቤት ስራ ነው። ቁልፍ የማይደራደሩበት ጉዳይ ነው። የቀይ መስመር ቀይ መስመር ነው። ስለዚህ ይሄን አይነት ሀሳብ በማንሳታቸው ነው ይሄ ሊሆን አይችልም የሚል ከበድ ያለ ጥያቄ ማንሳት የቻሉት ወይም ደግሞ በዚህ ልክ ምላሽ የሰጡትና ወይም ደግሞ 2022 የካቲት 24 ላይ በፈረንጆቹ አቆጣጠር ፕሬዚዳንት ቭላዲሚር ፑቲን ጥቃት በዩክሬን ላይ የሰነዘሩት ከዚህ አንጻር ነው። የሰሜን አትላንቲክ የጦር ጥምረት ወይም ኔቶ፣ Atlantic Treaty Organization ን መቀላቀል ፈጽሞ ዩክሬን አትችልም በሚል ጦርነቱን ቀሰቀሱት። ስለዚህ ትራምፕና ፑቲን ሲነጋገሩ ማታ ምንድን ነው ይሄ ጉዳይ ተነስቷል ማለት ነው። ስለዚህ of course ዩክሬን የሰሜን አትላንቲክ የጦር ጥምረት ወይንም ደግሞ ኔቶን ትቀላቀላለች ተብሎ አይታሰብም። የማትቀላቀልበትን አጋጣሚም በራሷ መንገድ እንደፈጠረች ግልጽ ነውና ይሄ ሁሉ በተለያዩ መንገዶች በተለያዩ አቅጣጫዎች ሊታዩ ቢችሉም ግን አንደኛው ይሄ መረጋገጥ አለበት። ሲቀጥል ደግሞ የአውሮፓ ህብረትን የመቀላቀል ፍላጎት ነበራት ዩክሬን። So አውሮፓ ህብረትን መቀላቀል አትችልም የሚል ጉዳይ አለ። ቢያንስ ሁለቱ መዘጋት አለባቸው። ከዛ ውጭ ደግሞ ኔቶ ወደ ምስራቅ አቅጣጫ መስፋፋቱን ማቆም አለበት ነው። ኔቶ እንደሚታወቀው በ1949 በ12 ሀገራት ሲመሰረት ዓላማው ይታወቃል። ከዚህ ቀደም በስፋት ነግሬያችኋለሁ። ከዚህ አንጻር አሁንም ደግሞ በተለይም በ1991 ሶቪየት ህብረት ከፈረሰች በኋላ 1994 ላይ፣ 95 ላይ የተለያዩ ሀገራትን ጠቀለሉ። 99 ላይ ያስገቡ፣ 2006 ላይ ያስገቡ። ከዛ እንዲህ እንዲህ እያሉ በጣም ለረዥም ጊዜ ከቆዩ በኋላ 2023 24 ላይ ደግሞ አጥለቀለቋቸው። በጣም 2017 ላይ እንዲሁ በፈረንጆቹ አቆጣጠር ተጥለቀለቀና እጅግ በጣም በርካታ ቁጥር ያለው ሀገራት የአውሮፓ ሀገር የምስራቅ አውሮፓ ሀገራት ኔቶን ተቀላቅሎ አረፉ። ኔቶን የተቀላቀሉበት ምክንያት ምንድን ነው? አንድ ቀን ፕሬዚዳንት ቭላዲሚር ፑቲን ይውጡናል የሚል ስጋት ስላለባቸው ነውና ይሄኛውን ጉዳይ ለማራቅ የታሰበ ነው። ስለዚህ እነ ፑቲን ይውጡናል ሲሉ ምን ለማለት ነው? አንድ ቀን ጦርነት ይከፈትብናል የሚል ስጋት ስላለባቸው ነው። Then እነ ፑቲንም ስጋት አለን የሚል የፖለቲካ እንደምታ ውስጥ ስለገቡ ነው በዚህ ልክ ውጥረቱ ተጠናክሮ ውጥረቱ በተለያየ መንገድ እየቀጠለ የሚገኘው። እና ውድ ተመልካቾች፣ የተለያዩ ሀሳቦች ይነሳሉ። ከዚህ አንጻር like እንደ breaking news ነው ይሄኛው። ብዙዎች የሚያስቀምጡት ሀሳብ ኪየቭ እጅግ አስቸጋሪ በተባለ ጉዳይ ላይ፣ በተባለ ጥቃት ላይ፣ በተባለ አስፈሪ በሆነ አጋጣሚ ጥቃት እንደደረሰባት የሚያሳዩ መረጃዎች አሁንም በግልጽም በስፋትም የተቀመጡ ነው። እና እነ ፕሬዚዳንት ቭላዲሚር ፑቲን በዚህ ጉዳይ ላይ ምን ይላሉ? እነ ፑቲን ለችግሮች መፍትሄ ማምጣት ይችላሉ ወይ ከተባለ አዎ ሊያመጡ ይችላሉ። ግን እነ ፕሬዚዳንት ትራምፕ ደግሞ የራሳቸውን የቤት ስራ በአግባብ መወጣት ከቻሉ ብቻ እንደሆነ የሚያሳይ ነው። ለማንኛውም ይህን ጦርነት በብቸኝነት ሊያጠናቀቁ የሚችሉት ሁለት ኃይላት ብቻ ናቸው። እነሱም የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የራሽያው ፕሬዚዳንት ቭላዲሚር ፑቲን አሊያም እንደ ሀገር ከወሰድናቸው አሜሪካና ራሽያ ብቻ ናቸው የሚለውን የሚያስረግጥ ጉዳይ ሆኗል። Anyway ይሄኛው በጣም ትልቅ ጉዳይ ነበረ። 550 ሰው አልባ አውሮፕላን ወይም ድሮኖች እና 11 ሚሳይሎች በጠቅላላው 550 እና ከዛም በላይ ጥቃት ወይም በኪየቭ ላይ ሳይቀር በዋነኝነት ኢላማ ተደርጎ ጥቃት ሰንዝሯል። ከዛ ሲሻገር ደግሞ የተለያዩ ሀሳቦች ተነስተዋል። ፕሬዚዳንት ቭላዲሚር ፑቲንና ዶናልድ ትራምፕ ተነጋግረዋል፣ ግን ምንም አይነት breakthrough አላመጡም ለማለት ያህል ነው። እንደ breaking news ነው ይሄኛው። ውድ ተመልካቾች፣ አሁንም like፣ subscription ማድረጉን ቀጥሎ የተለያዩ ሀሳቦችን አንሱ፣ በስፋት የምንመለስበት ይሆናል። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነኝ።